ጀግናው የትግራይ ሰራዊት ባለፉት ወራት በራስ አሉላ አባነጋ በእናቶችና በንጋት ዘመቻ ባካሄዳቸው አውደ ውጊያዎች የፋሽስቱ ሰራዊት በአብዛኛው የትግራይ መሬት ጠራርጎ በማስወጣት ሸሽቶ ወደ አፋርና አማራ ክልል ቆቦ አካባቢ የመሸገውን የጠላት ሰራዊትን ድባቅ በመምታት አመርቂ ድሎችን ተጎናጽፏል። በቆቦና አካባቢው በተካሄደው ውጊያ የትግራይ ሰራዊት በህዝቡ እየተደገፈና ህዝባዊነቱን አንግቦ በርካታ የጠላት ሰራዊትን በመደምሰስ በርካቶቹም ከነከባባድ የጦር መሳሪያዎች ማርኳል። ነሐሴ 16 2013 ዓ.ም በተካሄደው ውጊያ በቆቦ የነበረውን 13ኛ ክፍለ ጦር ሙሉ በሙሉ ሲደመስስና ሲበታትን በትግራይ ሰራዊት እጅ የገቡ ምርኮኞች እንደሚሉት የጦርነቱ ዓላማና ፍላጎት ሳይኖራቸው በመሪዎቻቸውና በፖለቲከኞቻቸው ተገፋፍተው እየተማገዱ እንዳለ ገልጸዋል።
ከዛ በፊትም ወደዚህ ስንመጣ ግዳጅ ተብለን የት ነው ትግራይ ክልል ነው ምን ነው ሲባልም አልሰማንም። ዝም ብላችሁ ተነሱ ተብለን ተነስተን የመጣነው። እንደዚህ እንደዚህ በይፋ አልሰማንም ማለት ነው።
ምንም ወረዳ ላይ ራሱ አሳስተው ነበር ያመጡት። በቃ ምንም አለ ሁሉም ነገር ትማራላችሁ ምን ብለው ትምህርቴን አቋርጬ ነው የመጣሁት። ታውቃለህ፣ 12 ዘንድሮ ተፈታኝ ነበርኩ።
ቆቦ እዚህ እናንተ ቦታ ቅያሬ ብሎ ወደዚህ ቆቦ ይዞ መጣ። ከዛ የኛ ትምህርት ቤት ገና እየሰሩ አለ። ከዛ እናንተ ካምፕ ይሄ ነው ብሎ እዛ አስቀምጠዋል። ከዛ ይሄ እናንተ ካምፕ ነው ብሎ አስቀምጦ ይሄና እዛ 2 ቀን አድረናል እዚህ ትምህርት ቤት ላይ። ከዛ እዚህ ውጊያ ፈጠረ። ምንድነው ያለ እና ጠይቄ በቃ ይሄ አማራ ልዩ ኃይል ስለሆነ አማራና ትግራይ ድንበር ስለሆነ እነርሱ አማራ ልጆች ይዋጋን፣ እናንተ ችግር የለም፣ እናንተ እዛ ኢትዮጵያ ድንበር ጠባቂ ስለሆነ እናንተ ችግር የለም ብሎ ይሄና እዛ አስቀምጠው ከዛ በቃ እንትና ውጊያ ጀመረ።
ፋሽስቱ አብይ አህመድና ተስፋፊ አማራ ኃይል አመራሮች እኛን ከፊት ለራሳቸው ከኋላ በመሆን ለሞት እየዳረጉን ነው ሲሉ በጀግናው የትግራይ ሰራዊት የተማረኩ እኒህ ምርኮኞች ይናገራሉ።
እና ወደዚህ እዚህ በቃ ቆቦ አለ፣ ቆቦ ያለ ወደዚህ እናንተ በዚህ መንገድ ላይ አሳልፈው ብሎ ወደዚህ ይዞ መጣ። ከዛ እነርሱ የና ጥሎ ሄደ። ከዛ እነርሱ መጥቶ እጅ ሰጠ። አንድም የለም። እኔ እንጂ እና እዛ ጫካ ጥሎ እነርሱ ወደ ቤቱ አይተ እሱም በፓትሮል ሄደዋል።
በመንጋ ጎርፍ የማይመታው አባይ ፀሐዬ የሚል ስያሜ የተሰጠው ግዙፉ የጦር ቀጠና ላይ የበላይነት በመያዝ እየመራ የነበረው ታጋይ ሽሙዬ ተሾመና የጀግናው ትግራይ ሰራዊት አባል የሆነው ብርሃነ ጸጋይ በቆቦ የሚገኘው 13ኛ ክፍለ ጦርን ሙሉ በሙሉ መደምሰሳቸውና በሺዎች የሚቆጠሩ የጦር መሳሪያዎችን እንደማረኩ ይናገራሉ።
ክፍለ ጦር እውን ናይ ኣባይ ፀሃየ እዩ።
አባይ ፀሐዬ ክፍለ ጦር ይባላል። ነሐሴ 16 2013 ዓ.ም በተካሄደው ውጊያ የመጣው ኃይል እኛ ክፍለ ጦሮቹ ሊያሳቅቅና ሊያስጨንቅ አስቦ ሶስት ክፍለ ጦር አንድ መካናይዝድ ነበር ያመጣው። ነገር ግን ጀግና የትግራይ ሰራዊት በሲማኖፍ እና በክላሽ ብቻ ይህ ሁሉ የምታዩት የጦር መሳሪያዎች፣ መኪኖች፣ ሬዲዮዎች፣ ዲሽቃና ቢኤም ሮኬት በጀግናው የትግራይ ሰራዊት የተማረኩ ናቸው።
አባይ ፀሐዬ ክፍለ ጦር ይባላል። እነዚህ የምታዩቸው ጀግኖች ወንድሞቻችን ይህንን ሁሉ የምታዩት መሳሪያ ተዋግተን ያመጣናቸው ናቸው። ከኋላው እየተከታተልን እናዳክመዋለን። የሚዋጋንን ኃይል እስካለበት ድረስ በመሄድ እንታገላለን።
የትግራይ ሰራዊት ለተማረኩ ለፋሽስቱ ሰራዊት አባላት በስመ ማጥፋት ዘመቻው እንደሚባለው ሳይሆን ስነ ምግባርና ማስተዋልን በመላበስ ምርኮኞቹን በእንክብካቤ እየያዛቸው እንዳለ በመግለጽ የትግራይን ገናናነትን እየቀበሩ እነሱ ከላይ እንዲቀመጡ አንፈቅድላቸውም ያሉ ሲሆን በድሉም ደስተኛ መሆናቸው የትግራይ ሰራዊት አባላት ተናግረዋል።
ታሓጓስና ወሰን የብሉን ብስሩ።
ደስታችን ወሰን የለውም። ጠላታችን እያከሰርን ይህ ሁሉ ድል ተጎናጽፈናል። ምንም ኃይል ቢመጣ አይመልሰንም። እስከ መጨረሻው እንሄዳለን።
ምንም ኣይንቐትሎም። እኛ ምንም አንገላቸውም። በእነሱ መንገድ አንሄድም። እሱ ወንበር ላይ ቁጭ ብሎ ግደሉ እያለ ይልካቸዋል። እኛ ግን በስነ ስርዓት መሪያችንን ይዘን ለህዝባችን ብለን ልንሰዋ ነው የወጣ ነው። ማርከን እንልካቸዋለን፣ ተመልሶ ይመጣሉ። መልሰን እንማርካቸዋለን። እስከ መጨረሻው እንታገላለን። በተገኘው ድል ጀግናው ትግራዋይን ለመግለጽ ቃላት ያጥረኛል። በድሉ በጣም ደስተኛ ነኝ።